አረ እናንተ ግን በጣም ነው እሺ የምትደብሩት። በቃ ብሞትም እችን ብቻ ነው የምትሆኑት።
ፈጣሪ ተመስገን አልሞተች።
ዝም በል እባክህ ወሬኛ። አሁን የተጨነክ ምናምን አመስል።
ምን አደረግኩ እማዬ?
ከዚህ በላይ ልጆቹ ምን አድርጉ ነው የምትያቸው? ሩታም ሊዲያም ቢሆኑ እኮ እህቶችሽ ናቸው። እነሱን ከዚህ ለማባረር ይሄ ሁሉ የሰይጣን ስራ ለምን ተፈለገ?
ሩታ እየዋሸችሽ ነው እማዬ። እኔ እንደዛ አላደረግኩም።
ኧረ እባክሽ ቲናና ሊዱን ከቤት እናስወጣቸው፣ ፍቅር እንደበደባት ብለሽ ለማሚ ንገሪልኝ ብለሽኛል ነበር እንዴ?
ሩታ
አሁን ፍቅር አደይን ይቅርታ ጠይቂያት።
ምን እማዬ? እኔ ምን አጠፋው?
ያጠፋሽውን በደንብ ታውቂያለሽ ፍቅር።
ግድ የለም እትዬ ፍቅር፣ እኔ የበደልኩሽ ያስቀየምኩሽ ነገር ካለ ይቅር በይኝ።
እስቲ ተመልከች ፍቅር፣ ትህትናን እኮ ሩቅ ሳትሄጂ
ግን ፍቅር በየጊዜው ተደጋጋሚ አይነት ነገር እኔ ላይ ታደርግብኛለች። በጊዜ ሂደት ትወደኛለች፣ ትለምደኛለች ብዬ ሳስብ ጭራሽ ብሶባት ጠላችኝ። ሲዳ ከልቧ ተጸጽታ ይቅርታ ካላለቻት እኔም መቼም ቢሆን ይቅርታ አላደርግላትም። እኔ እርሷን
ደግሞ ያደረግሽውን ነገር ነው የተናገርኩት። ስታደርጊው ያላፈርሽ አሁን ነው የሚያሳፍርሽ። ልቀቂኝ!
አልለቅሽም። አንቺ ቤቴ ከመጣሽ በኋላ ህይወቴ ሁሉ መስቀልቅሉን ይወጣል።
እንዴ እናንተ
እያደረጋችሁ ነው እናንተ?
አንቺ እኔን ትደበድብኛለሽ?
ምንድን ነው እሱ? ፍቅር ምን እያደረግሽ ነው?
እማዬ አደይ ደበደበችኝ።
እሰይ ደግ አደረገች። እንኳን
አደይ ደበደበችኝ። ወይኔ ራሴ።
አቤት ማስመሰል! አደይ አንቺን ምንም አላደረገችሽም። አንቺ ነሽ ያነቅሻት።
አንቺ አሽቃባጭ፣ ዝም ብለሽ የማይመለከትሽን ነገር አትቀባጥሪ።
ፍቅር
እማዬ እኔ ምንም አላደረግኩም።
አለች። ድሮም እንደዚህ ነበረች፣ ግን ደግሞ አሁን በጣም ብሶባታል።
የአንቺ ምስክርነት አያስፈልገኝም። ሩት ሂጂ ውጪ።
Okay።
አቤት።
ደህና ነሽ አይደል?
ደህና ነኝ።
በይልኝ።
እሺ እላታለሁ። በቃ አንተ ተመለስ፣ እኔ ልሂድ።
ፍቅርን የፍቅር እናት አደይን ይቅርታ እንድትጠይቅ ነገረቻት። ነገር ግን አደይ ይቅርታዋን አልተቀበለቻትም። ምክንያቱም ሮማንን በጣም ጎድታታለች። እኔን ሳይሆን ሮማንን ነው ይቅርታ ማለት፣ ይቅርታ ካለች እኔ እቀበላታለሁ። ጎድታታለች። ስለዚህ እሷን ሄዳ ይቅርታ ካለች በኋላ እኔም ይቅርታዋን እቀበላለሁ በማለት ለፍቅር እናት ትመልሳለች። ፍቅርም ታዲያ ምን አድርጌ ነው ብላን ብትሟገት እናቷ ግን አሳልፋ እኔና ሮማንን ለጫኔ ላለልኝ ሰጥተዋል አሳልፋ ሰጥታናለች። ስለዚህ በአንድ ጊዜ ይቅርታ አላደርግላትም በማለት ለታለም ትነግራታለች። ታዲያ ፍቅር እናትም ፍቅርን አንቺ ለካ የዚህን ያክል ጨካኝ ሆነሻል፣ ክፉ ነሽ እና ብላ ስልኳንም ነጥቃ ከክፍል ውስጥ ቆልፋባታለች፣ ቀምታታለች። ስልክሽን አልሰጥሽም፣ ያባለገሽም እሱ ነው፣ በጣም ክፉና ጨካኝ ሰው ሆነሻል ልጄ በማለትም ተዘግቶ ዴቭና አደይም ከአደይ ክፍል ውስጥ እንደተቀመጡ ሩት ምን ትሰራለህ በማለትም ጠይቀዋለች። ታለምንም ጠርታ ሁለቱም አንድ ላይ አንድ ክፍል ውስጥ ተቀምጠው አየኋቸው በማለት ተናግራለች። ታዲያ ምን ይሰራሉ? ምንስ ክፍል ውስጥ እንዴት ይገባል? በማለት ስ እያወሩ ብላ ሩታን ትጠይቃለች። ሩታና ፍቅርም እቤት ተቀምጣችሁ ሰላም ከምታጡ ወደ ውጭ ወጣ በሉ። ግን እነሱ ሁለቱም ሲደባደቡ ነበር። በወጡበት ሰዓት ሩታም ፍቅርን ገፍትራ ጥላታለች። ደመቀና አሸናፊም በሮም ጉዳይ ተጣልተው ነበረ። ደመቀ ታዲያ ሮማንን ጠርቶ እንደሚወዳትና እንደሚያፈቅራት ለሮማን ይነግራት። ለአሸናፊም ብትጠነቀቅ ይሻልሃል፣ ለአሸናፊ ንገሪው በማለትም ቢጠነቀቅ ይሻላል ብሎ ነግሯታል። ታዲያ አሸናፊ ከእሷ ጋር እንዲሆን ያልፈለገው ታዲያ አሹም ስራ ፈልግልኝ ባለው ሰዓት ስራዬን ልስራበት እኔን አትከተለኝ በማለት ደመቀ ብሎ ይነግረዋል። ዴቭም መንገድ ላይ ያገኘውና ከሰራ ችግር የለውም እኔ ያገኝልሃለሁ በማለት እሺ ታዲያ ለእኛስ ለምን አይፈለግልኝም አይፈለግልንም በማለት ለአዴቭ ይነግረዋል። ሮማንንም ተሸኛት በኋላ በርቀት እየተከታተላት ሳለ ዴቭ ከኋላው ይደርስበት። አሸናፊ ሊጠይቅ ሲልም አሸናፊ ከኋላውም ይመጣ። አሸናፊም በክፉኛ በጣም ከፍቶታል። ለምንም እንደሆነ ሮማንን ደመቀ ስለያዘበትና ስለሚንከባከባት ቀሚስም ገዝቶላት ስለሰጠበት ነው። ሰላም ጤና ይስጥልኝ ውዴ የቻናሌ ቤተሰቦች ሰላማችሁ ይብዛ። በመላው ዓለም የምትገኙ ወገኖቼ ሰላማችሁ ብዝት ብዝዝት ይበልላችሁ። ሰራተኛዋ አደይ ክፍል 94።
ተንኮለኛዋ ፍቅር ታዲያ የሰራችው ስራና በአደይ ላይ የሰራችው ተንኮል፣ አደይ ላይ የፈጸመችው ግፍ ከአደይም አልፎ ደግሞ አሸናፊንና ሩማንን ስታሰቃያቸው ከርማለች። ወይዘሮ እታለም የፍቅር እናት የሆነውን ሁሉ ትሰማለች። ልጄ እንዴት አሰቃይታሽ ኖሯል ለካ ልጄ ክፉ ሆናለች። ምን እንደማረጋትም ባላውቅም በጣም ጨካኝ እየሆነች ነው። ምን እንደዚህ እንዳደረጋትም አላውቅም። ግን ደግሞ በይ ሩማንን አምጥተሽም ይቅርታ እንድትጠይቃት እና አደርጋለሁ በማለትም ላደይ ትነግራለች። እኔ አናግሪያታለሁ ፍቅርን ይቅርታ ትላለች በማለትም ለአደይም ስትነግራት፣ አደይ ግን የእሷን ይቅርታ ቶሎ ልቀበለው አልችልም፣ ከኔ አልፋ ሩማንን በጣም እንደጎታቻትና በጣም እንደበደለቻትም ያለውን ነገር ጽንሷን በሷ ምክንያት እንደወረደ አሳልፋም ላለልኝ እንደሰጠቻቸው ትናገራለች። ታዲያ ወይዘሮ ታለምም ካሁን በኋላ ምንም አታደርግም፣ አሁን ነግሬያታለሁኝ ይቅርታ ትጠይቃለች በማለትም መልሳላቻል። እህትሽንም ሮማንን እዚህ አምጫትና ይቅርታ ትጠይቃታለች በዚሁ ባጠገቤ በማለትም ለአደይ ትነግራታለች። ታዲያ አደይ በክፍሏ ውስጥ እንደተኛ በተኛችበት ሰላም እንዴት ነሽ ብሎ ሰላምታ ከሰጣት በኋላ፣ ሰላምታ ከተለዋወጡ በኋላ ቆይ ሊዱ የት ሄዳ ነው ብላም ትጠይቃለች። ቤቱ እንደጨነቃትም ወጣ ብዬ ልናፈስ ብላ ወደ ውጭ ተጓደኛዋ ጋር እንደሄደችም ይነግራታል። ይሻላታል እንኳንስ የሄደች ጥሩ አየር ትቀይራለች። እዚህ ከፍቅር ጋራ መጨቃጨቅና መነታረክ ነጋ ጠዋት ይሰለቻል በማለትም መልሳ ቆይ አደይ እንደምወድሽና እንደማፈቅርሽ ታውቂያለሽ አይደለ? ከዚህም በኋላ ግን ፍለጋም ሆነ አንቺን እጇንም ይዞ ሲስማት ተንኮለኛዋ ሩታ ሁለተኛዋ የፍቅር ተከታይ ተንኮል የምትሰራው ትገባባቸዋለች። ዴቭንም አንተ እዚህ ክፍል ውስጥ ምን ትሰራለህ ብላ ትጠይቀዋለች። ታዲያ ዴቭም አንቺስ ምን ልትሰሪ መጣሽ እዚህ ክፍል በማለት ይጠይቃል። ሲቆጣት ወይዘሮ ታለምን ሩታ በጩኸት ትጠራለች። ወዲያውን ዴቭ ይደነግጥና ብድግ ብሎ ይወጣል። በያንቺም ውጭ እዚህ ምን ትሰሪያለሽ በማለትም አደይንም በይ ተነሽና ምግብ አዘጋጅልኝ፣ ስትጨርሽም ወደ መኝታ ክፍሌ አምጭልኝ በማለት ጥላ ትወጣለች። አደይም በታዘዘችው ነገር እሺ ብላ ወደ ስራዋ ትሄድና እታለምም በተቀመጡበት ሩታ ወደ ሳሎን ትሄዳለች። ወዲያውም የፍቅር እናት አደይ አደይ ብላ ስትጣራ እሷማ በቀን ተኝታልሻለች። ደግሞ ዴቭም ክፍሏ ገብቶ እንደተቀመጠና እዛም ቁጭ ብሎ ሲያወሩ እንደነበር ትናገራለች። ወይዘሮ እታለምም የት ብላ በድንጋጤ ትጠይቃለች። ዴቭም በጣም ይደነግጣል። ወዲያውም አደይ ትመጣለች። ምግብ ሰጠሻት ወይ ለፍቅር ብላም ትጠይቃታለች። የባርኮቴ እናት እንዳልወሰደችላትም ስትነግራት በይ አሁን ውሰጅላት። አደይም ምግቡን እንደወሰደችላት ፍቅር አንገቷን እንቅ ታደርጋታለች። ተዛም ትደበድባታለች። ሩታም ተከትላ ወደ ክፍል ትገባለች። ታዲያ ሩታ እየሮጠች ወደ ሳሎን ትመጣና አደይና ፍቅር እንደሚደባደቡ ለታለምና ለዴቭ ትናገራለች። ወዲያውንም ሊገላግሏት የፍቅር እናትና ዴቭ ሲገቡ የተሰጣትን ምግብ ካልጋው ላይ አስቀምጣ ፍቅርን ጭምድድ አደይን እንቅ አድርጋ ይዛ ስትደበድባት ይደርሳሉ። አደይም ትደናገጥና ስታያቸው መንጭቃት ትቆማለች። ይቅርታ ስታንቀኝ ነው ትክክል አይደለም ያደረግኩት ነገር በጣም ይቅርታ ብላ ይቅርታም ትጠይቃለች። እታለምም ታዲያ ልጅ አደይ አንቺ ውጪ ለምንድን ነው እንደዚህ የምታረጊው ብላ ፍቅርን ልጇን ትቆጣለች። ዴቭም አደይን ነይ በቃ ውጪ ብሎ ይዞ ይወጣል። ሩታም አየሽ ልጅሽ በጣም ክፉ ነበረች በፊትም፣ አሁን ደግሞ በጣም ብሶባታል ብላ ትናገራለች። ሩታም ለታለም ትናገራለች። ስለ ፍቅር ተንኮል ስትነግራትም አሁን አስተያየት ስጭ አልተባልሽም ውጪ ከክፍል ትላታለች። ሩታንም ከክፍል እንድትወጣ አድርጋታለች። ፍቅርንም አስጠንቅቃ ትመክራታለች። አንቺ ልጅ ምንድን ነው ክፋትሽ እንደዚህ የሚያደርግሽ? በማለትም እንደ አባትም እንደ እናትም ሆኜ እናንተን ዴቭን በርኮቴንም ሆነ አንቺን አሳድጊያለሁ።
ለእኔ ይሄ ነው የሚገባኝ እኔን ሁለተኛ ግን እንደዚህ አይነት ብትፈጽሚ አለቅሽም ብላ ማስጠንቀቂያ ትሰጥና ስልኳንም ትቀማታለች። ይሄ ስልክ ነው እንደዚህም ያበላሸሽ በማለት ስልኳን ይዛ አደይ ጥሩ ልጅና መልካም ልጅ አይደለችም ወይ? ለምንድን ነው ከእሷ ጋር እንደዚህ የሚያጣምድሽ? እንደዚህስ የምትሆኝው ለምንድን ነው የምታሰቃያትስ? ብላ ትቆጣለች። ሰዎች ሁሉ እኛ ቤት ነው የሚሰበሰቡት በማለትም ትናገራለች ፍቅር። ታዲያ ሰዎቹ ቢመጡ ቢሰበሰቡ ቤቱ ጠበበሽ ወይ ይምጡ ምን ችግር አለው በማለት በዛም እንደማያገባት የፍቅር እናት ታስጠነቅቃታለች። እናንተ እኔን አታዳምጡም አባዬም ወይዘሮ ታለም ግን ሁሉንም ነገር ገብቷት ተረድተዋለች። ደመቀና ሩማንም መንገድ ላይ እያወሩ ሳለም እሷንም ከሸኛት በኋላ በሀሳብ ጭልጥ ይላል። ወዲያውም ዴቭ ከኋላው ይመጣል። ሰላም ካለው በኋላም ወዲያው አሸናፊም ከኋላው ይመጣል። አሸናፊ ስራ እንዲፈልግለት ቀደም ብሎ ጠይቆት ነበረ። ስራው ደግሞ የደመቀ ሌብነት ስለሆነ አሹን ሊያስጠጋው አልቻለም። ሮማንም ደግሞ ከፍቶታል። ከሮማን ጋር ደመቀ ሲያየው ደሙ ይፈላል። ደመቀም እኔም ማስብሽ እንደ በፊቱ ነው፣ ለየት ያለ አስተሳሰብ ነው የማስበውም ደሞም ማለትም ብላ ስትጠይቀው ታውቂያለሽ፣ በልጅነታችን እኮ እኔ ባልሽ ነበርኩኝ፣ አደይ ደግሞ እናትሽ። የዛኔ ታዲያ የቃቃ ጨዋታው እኮ ነው የልጅነት ጊዜ ብለው ሁለቱም ያስታውሱ። ያኔ ታዲያ የቃቃ ጨዋታ ነው እንጂ ሌላማ። ንጉሱና ቅምጥል የሚመጡና ፉንቃህን ይዘህ ነው ወይ ከኛ ጋር የጠፋኸው ብለው ይጠይቁታል። ሮማንም ደግሞ ማንን ነው እኔን ነው እንዴ ብላ ስትጠይቃትም ታንቺ ሌላ ሌላ ሰው አለ ወይ እዚህ ታዲያ ማን ነው በማለትም ቅምጥል ትመልስ። ንጉሱን ብቻ ሰላም ትልና ሮማንም ቅምጥልን ሰላም ሳትላት ትተዋታለች። ቅምጥል በዛም ሰላም ስላላለቻት በጣም ትናደዳለች። ንጉሱም ታዲያ ደመቀም እሷንማ በእሷማ እንዳትመጭብኝ እንዳትናገርብኝም ብሎ ማስጠንቀቂያ ይሰጣታል። ቅምጥልም ለዚች ለድፍጥጥ ብለህ ነው ወይ እኔን የምትናገረው በማለት ደመቀን ትናገረዋለች። ደመቀም ታዲያ በእሷ እንዳትመጭብኝ አሁንም ቢሆን በጣም ማስጠንቀቂያ ይሰጣታል። ንጉሱም ታዲያ በጣም ይደነግጥና ለምንድን ነው ቅምጥል እንደዚህ የምትናገሪው ብሎ ይናገራታል። ሌላ ነገር ሳይፈጠር ፍቅረኛህን ወይም ችክህን ይዘህ ከዚህ አካባቢ ጥፋ በማለትም ትነግረዋለች። ደመቀም ግን ቢናደድም ለንጉሱ ሲል ምንም አላላትም። ምክንያቱም ንጉሱ ባይሆን ኖሮ በጥፊና በካልቾ ብሎ ነበር የሚጥላት። ስለዚህ ወንድሙን ንጉስን ስላከበረው ቅምጥል ተንኮለኛዋም ታዲያ ለንጉሱ ምን ያህል ለኔ ፍቅርና ቦታ ይሰጠኛል በማለት ነገ ገፋ ሲያደርጋት ወድቃ ነበረ። ታዲያ ደመቀም ሲመጣ ንጉሱ በድንጋጤ ቅምጥልን ሊያነሳ ሲሞክር በቃ ሞተችልህ፣ ካሁን በኋላ እረፈው ሲልም ይነግረዋል። ንጉስም በጣም ይደነግጥና ወይኔ ጉዴ በማለት ለማንሳት ይሞክራል። ታዲያ ወደዛው በመሀል ላይ ትነቃና ለካ የዚህን ለዚህ ነው ለካ ሞትን የምትፈሩት በማለት ንጉስና ደመቀን ትነግራቸዋል። ቅምጥል ግን እያስመሰለች ነበረ የወደቀችው። ታዲያ ንጉሱ በጣም ደንግጦ ነበረ። ደመቀና ንጉሱ አብረው እንደሆ በጣም እየተናደደች ነው ቅምጥል። ቱም እንደቆሙ ፍቅረኛውን ይዞ ይሸኛታል። ታዲያ አሹም ወዲያው ይመጣል። ታዲያ አሹ በጣም ደስ ይለውና ዴቭን ሰላም ካለ በኋላ ዴቭም ወደ ቤት ይዞት ይሄዳል። አንተ ስራ ምሰራ ከሆነ እኔ ስራ ፈልግልሃለሁ በማለትም ለአሸናፊ ይነግረዋል። አሸናፊም ተስፋ ስላገኘ በጣም ደስ ይለውና አብሮት ወደ ቤት ታዲያ ዴቭም ለወይዘሮ ታለም የአደይ ወንድም እንደሆነ ሲነግሯት በጣም ደስ ብሏት ወይዘሮ ታለምም ወይኔ ፍቅር አሰቃየቻችሁ በማለትም እታለም ይቅርታ እንግዲህ በማለትም ስትጠይቅ አረ ምንም የተናገረችው ነገር የለ ሶፋ ላይ መሬት ላይም እንዳስቀመጠችው እንኳን ያን እንደዛ እንዳሰቃየችው አሹ አልተናገረም። እሷ ጥሩ ናት ምንም አላደረገችንም በማለት ነበረ ለወይዘሮ ታለም የነገረ። እሺ አሁን ወደ ገጠር ልትመለስ ነው ወይስ እዚሁ ልትቀጥል ነው ብላም ስትጠይቀው አረ ወደዛ ወደ ጨለማማ እንዴት ብዬ አልመለስም። እዚሁ ጥርሴን ነክሼ ሰርቼ መለወጥ እንጂ ወደዛማ እግሬንም አላነሳ። ባይሆን እዚሁ ስራ ፈልጉልኝ ብሎ ለታለም ሲናገር ስራ ትፈልጋለህ ወይ ብለውም ይጠይቃሉ። አዎ ስራ ፈልጋለሁ፣ ታገኙ ይፈልጉልኝ በማለት ሲነግራት ወይዘሮ ታለምም በቃ እዚሁ ቆመህ ወጪ ገቢውን ተቆጣጠር፣ በሩን ትከፍታለህ በማለትም ይነግሩታል። እኔ እዚህ ዘበኛ ለመሆን በር ለመክፈት ሰው ሲወጣ ሲገባ ለመቆጣጠር በማለትም በደስታ አቤት አምላኬ ተመስገን ጌታዬ በማለት እጁን ዘርግቶ እሳ ወይዘሮ ታለምንም እጇን ይስማታል። እዛም በጣም ደስ ብሎት ፈጣሪውንም እያመሰገነ ወይዘሮ ታለምንም ያመሰግናል። ዴቭም አሹ ስለተደሰተ ዴቭን በጣም ተደስቷል። ፍቅር ተንኮለኛዋ በሩታ ጥፊ ቀምሳለች፣ ገፍትራም እጭቃ ላይ ጥላታለች። ታዲያ ሩታም ጥላት ትሄዳለች። ፍቅር ተንኮለኛዋም ተመሬት ተነስታ ወዴት እንደሄደች ባይታወቅም ሩታ ግን ቤቱ ሳይጠፋባት አይቀርም። አደይ በበኩሏ ከሊሊና ከኤላ ጋር ፍርድ ቤት ተከትላ ሄዳ ነበረ። ፍርድ ቤት ግን በእለቱ በሄዱበት ሰዓት ስላልተሳካ ቀጣይ ደግሞ የአንድ ወር ጊዜ ተጨምሮባቸዋል። ታዲያ አደይ ስትወጣ ለእታለም አልተናገረችም ነበረ። እታለምም የፍቅር እናት የት ሄደች ብላ ስትጠይቅ ተንኮለኛዋ ፍቅርም ይኸውልሽ እንደዚህ ናት፣ ምንም ሳትናገር ትውጣለች፣ ትውላለች፣ ትመጣለች በማለትም ለማቃጠር ትሞ አየሽ እኔን ሳልሰሚኝ ቀርተሽ ነው እንጂ አንዴ ከዴፍ ጋር አንዴ ከንጉሱ ጋር ከማትሄደው ሰው ጋር የለም፣ አንዴ እነ ኤላ ቤት እያለች ውላ ነው የምትመጣው፣ ስራዋን አክብራ አሰራም በማለት ማቃጠሯን ትይዘው እንዴት እኔን አላስፈቀደችኝም ብላ እታለምን በዚህ ቅር ይላታል። እንጀራም ልትጋግር የተቦካውን ሊጥ አቅጥና ነበር የሄደችው። ታዲያ እዛ ውስጥም ሊጡም እንዲበላሽ ፍቅር ተንኮለኛዋ የጨመረችበት ነገር አለ። ሩታም ሊጡ ውስጥ ስትጨምር ደርሳባታለች። ከመቼው ነው ደግሞ አንቺ እዚህ የደረሹ በማለትም እኔ መከታተል ቢቀርብሽ ይሻላል ብላ ፍቅርም ትናገራታለች ሩታን። አደይም ወደ ቤት ስትመለስ ታዲያ ዴቭን እየጠየቀችው ሳለ እኔ ለእኔ ነግራኝ ነበረ ንገር ቢላኝ እኔ ረሳሁት እንጂ በማለት ዴቭ ወደዛው ካፉ ሳይወጣ ወደ አደይም ትመጣለች። ታዲያ ለእኔ ሳትነግሪኝ እንግዳ እንደሚመጣብኝና ስራ እንድታግዥኝ ብዬሽ ለምን ሄድሽ ብላም እቴቴ በቅሬታ ትጠይቃለች። በያሁን ሊጡንም እዩ እንጀራውንም ጋግሪው ብላ ስትነግራት አዳይም ወደ kitchen ትገባና ሊጡን ስታየው ተበላሽቶ ታየዋለች። ታዲያ ወይ ጉዴ እታለም ምን ትለኝ ይሆን? ሊጡ እኮ ተበላሽቷል፣ ምን ሆኖ ነው በማለትም እያየች ነበር። ያቺ ተንኮለኛ ፍቅር ታዲያ በመጨረሻውም አበላሽታባታለች። አደይም በጣም ደንግጣለች። ታዲያ ሩታም በመንገድ ላይ ጉዞዋን ቀጥላ ነበረ። ቤቱ ሳይጠፋባት አይቀርም። ስልኳንም ይዛ ሰልፊ እየተነሳች ነበር። ታዲያ የዘውትር ስራው የሆነው ደመቀም ከኋላዋ እየተከተላት ነበረ እና ንጉሱና ቅምጥልንም አቅጣጫ ቤት ጠፍቶብኝ ነው በማለት ሞልቀቅ ባለ አነጋገር ስትጠይቃቸው ቅምጥል ታዲያ ሂጂ ከዚህ ደግሞ እንደዚህ ሆና ቤት ጠፍቶብኝ ነው ትላለች። አንተን አይን በዝቶብሃል በማለትም ንጉሱን ትናገረዋለች። ነገር ግን ደመቀ ከኋላዋ እየተከተላት ነበር። ስልኳንም ለመብላት ይሁን አይታወቅም። ለማንኛውም ቀጣይ ምን ይፈጠር ይሆን? አዳይስ እንጀራው ምን ይሆንባት ይሆን? ሩታስ እንደወጣች ቤቱ ይጠፋባት ይሆን? ቀጣይ አብረን እናያለን። የዛሬው ቪዲዮ በዚህ አብቅቷል። Like ና subscribe እንዲሁም share በማድረግ አበረታቱኝ እያልኩ ወገኖቼ በዚሁ እቋጫለሁ። መልካም ቆይታ ይሁንላችሁ። አመሰግናለሁ።